ስለ መስመር አይነቶች ተምራችኋል አይደል? ቀጥታ መስመር፣ ውስን መስመር፣ ጨረር አልተማራችሁም? ተምራችኋል አይደል? ጎበዝ፣ አጨብጭቡለት፣ አጨብጭቡለት።
መምህር ተማማደዊና መምህር ፋሩቅ ሲራጅ በአዲስ ከተማ ክፍለ ከተማ በሚገኘው ፊሊጶስ የመጀመሪያ ደረጃ ትምህርት ቤት መምህራን ናቸው። በዘንድሮ የክረምት ወቅት በትምህርት ቤቱ በበጎ ፈቃደኛነት የክረምት ማጠናከሪያ ትምህርት እያስተማሩም ነው። የክረምት ማጠናከሪያ ትምህርትን በተመለከተ ከእነሱ ተሞክሮ ጋር በማነጻጸርም
እኔ ትምህርቴን ጨርሼ የመጣሁት በገጠሪቱ አካባቢ ነው። እዛ አካባቢ ላይ የክረምትም የሚሰጥ የለም። አብዛኛው ተማሪም ወደ ከተማ ነው የሚመጣው፣ መምህሩም ወደ ከተማ ነው የሚመጣው። በራሳችን አጥንተን ደጋፊ ሳናገኝ እንትን ያልንበት የጨረስንበት አግባብ አለ። ያው የኔ ህይወት ታሳቢ በማድረግ እነዚህ ልጆች እንደኔም እንትን ሳይሉ የተሻለ ነገር ድጋፍ አግኝተው የተሻለ ውጤት ላይ እንዲደርሱ ጭምር ያንን ታሳቢ በማድረግ ነው ጊዜ መስዋዕት አድርጌ የበጎ ፈቃዱ አገልግሎት ፈቃደኛ የሆንኩት ማለት ነው።
ድሮ ተማሪዎች እያለን አሉ ከዩኒቨርሲቲ break ላይ ያሉ ተማሪዎች መጥተው ያስተምሩ ነበር። ከአዲስ አበባ ዩኒቨርሲቲ የሚማሩ ተማሪዎች፣ ወጣቶች፣ እነሱ ያስተማሩን ነገር ስንማረው የበለጠ ጥሩ ውጤት እንድናመጣ ያደርገን ነበር። አሁን ደግሞ ያለንበት ጊዜ ላይ እኛ ደግሞ ክረምት ላይ ብዙም ስራም ስለማንሰራ እነዚህ ተማሪዎችን በመደገፍ የበጎ ፍቃድ እንቅስቃሴዎችን ለመስራት እየሞከርን ያለ ነው።
መምህራኑ በበጎ ፍቃድ በክረምት የማጠናከሪያ ትምህርት ተማሪዎችን ማስተማራቸው በውጤታቸው ልቀው ሲገኙና አሻራችን መኖሩን ስናይ የህሊና እርካታ እናገኝበታለን ይላሉ።
በጎነት ሲባል ከምንም በላይ በእኛ ደረጃ ተማሪዎቻችን መርዳት ትልቅ ነገር ነው። ስለዚህ እኛ እነሱን በበጎ ከነሱ ከማገኘው ብር በበለጠ በቀጣይ ዓመት እንደ ስድስተኛ ክፍል ተማሪ እንደመሆናቸው መጠን ጥሩ ውጤት አምጥቶ ትምህርት ቤቱንና እኛን ጭምር ቢያስጠሩ ከምናገኘው ብር የበለጠ ያንን ውጤት ስለምንፈልገው መስዋዕት አድርጌ፣ ጊዜን መስዋዕት አድርጌ እነዚህ ልጆች ውጤታማ ቢሆኑ የተሻለ ይሆናል በሚል ክረምቱን እነሱን ለመደገፍ፣ እነሱን ለማብቃት በትምህርት ቤቱ በፈቃደኝነት ተመዝግቤ እያገለገልኩ ይገኛለሁ።
ስድስተኛ ክፍል ቀጣይ ያሉ ተማሪዎች ጥሩ ውጤት እንዲያመጡ የሚኒስትሪ ተፈታኝ እንደመሆናቸው መጠን እነሱን ያግዛቸዋል ብለን የምናስባቸውን የተለያዩ ትምህርቶችን እየሰጠን ያለ ነው። እኔ በበኩሌ የአካባቢ ሳይንስ ትምህርት እያስተማርኩኝ ያለሁት።
የክረምት ማጠናከሪያ ትምህርት እየተማሩ ያገኘናቸው ተማሪዎች እንደሚሉትም በክረምት የሚማሩት ትምህርት ለበጋ ለሚኖራቸው የትምህርት ጊዜ እንዲዘጋጁና ቀድመው እንዲያውቁት ያግዛቸዋል።
አምስተኛ ክፍል ያቃተኝ አንዳንድ የእንግሊዝኛ ቃላቶች ነበር እና ሂሳብ ላይ መደመር፣ መቀነስ፣ ማባዛት፣ ማካፈል እሱ ይከብደኝ ነበር። አሁን ደግሞ ቀጣይ ለሚኒስትሪ የሚጠቅሙኝን የእንግሊዝኛ ቃላት አለ እና የእንግሊዝኛ language እንማራለን። ፈተና አሪፍ ውጤት አምጥቼ፣ እግዚአብሔር ካለልኝ 100 አምጥቼ አንደኛ ወጥቼ ቤተሰቤን ማስደሰት እፈልጋለሁ።
ሂሳብ ላይ ስለ angle ኦች፣ ሳይንስ ላይ ደግሞ ኬክሮስ፣ ኬንትሮስ እንትኖች አውቄያለሁ። ባለፈ ባልተማርኩት ጊዜ ጥሩ ውጤት አላመጣሁም ነበር። አሁን ጥሩ ውጤት ማመጣ ይመስለኛል።
በአዲስ ከተማ ክፍለ ከተማ በሚገኙ 12 ትምህርት ቤቶች በተለያዩ የትምህርት አይነቶች የማጠናከሪያ ትምህርት እንዲሰጡ ከ100 በላይ በጎ ፈቃደኛ መምህራን ይሳተፋሉ።
በ12ቱም ወረዳ በክፍለ ከተማችን በሚገኙ 12 ትምህርት ቤቶች ወደ 6500 አካባቢ እቅድ ይዘን አሁን ከ3000 በላይ ማጠናከሪያ ትምህርት በተለያዩ ወረዳዎች ስራውን ተጀምሯል ማለት ነው። ይህም ከአራተኛ ክፍል እስከ ስምንተኛ ክፍል በአራት የትምህርት አይነቶች እየተሰጠ ነው ማለት ነው። በጎ ፈቃደኞቹ ከተለያዩ ዩኒቨርሲቲና ተመርቀው የመጡ፣ እዚህም በተለያየ ሙያ ላይ ያሉት በፈቃደኝነት የተመሰረተ ላይ የሚያስተምሩበት ሁኔታ ነው ያለው። አራቱ የትምህርት አይነቶች አማርኛ፣ ኦሮምኛ፣ አፋን ኦሮሞ ማለት ነው፣ እንግሊዘኛና አካባቢ ሳይንስም ጭምር የሚሰጥበት ሁኔታ ነው ያለው ማለት ነው። አሁን ላይ exact ቁጥሩ 6500 ነው እቅዳችን፣ 3500 በላይ ትምህርት ጀምረዋል ማለት ነው።
የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን እንደሚለው በከተማ ደረጃ በዘንድሮ በክረምት የማጠናከሪያ ትምህርት መርሃ ግብር በአምስት ዋና ዋና ትምህርት አይነቶች የሚሰጥ ሲሆን ከ65 ሺህ በላይ ተማሪዎች ተጠቃሚ ይሆናሉ።
በዚህ ክረምት ውስጥ 65 ሺህ የሚጠጉ ተማሪዎች አገልግሎት ያገኛሉ። በዚህ ሂደት ውስጥ እንግዲህ እስከ 2200 በጎ ፈቃደኛ መምህራኖች የተለያዩ ፍላጎት ያላቸው በየክፍለ ከተማው ተመዝግበው አገልግሎት እንዲሰጡ እየተደረገ ይገኛል። ትልቁ ጥቅም ምንድን ነው? የአጠቃላይ በበጋ ወራት ውስጥ ትምህርት ሲጀምሩ እንደ ማጠናከሪያ ትምህርቱ ከትምህርት ጥራት ጋርም የራሱን የሆነ አስተዋጽኦ ያበረክታል ብለን እናምናለን እና በዚህ ሂደት ውስጥ እንግዲህ በጎ ፈቃደኞች በጎነትንም የሚለማመዱበት፣ በዋናነት ይህን አገልግሎት የሚሰጡት ተከፍሏቸው ሳይሆን በበጎ ፈቃደኝነት ስለሆነ በጎ ፈቃደኞች ደግሞ ያለማንም አስገዳጅነት በራሳቸው መልካም ፍቃድ ነው የሚንቀሳቀሱትና ያን ታሳቢ ያደረገ በጎ ፈቃደኝነትን ባህል ለማድረግ በከተማችን አንዱ ትልቅ አስተዋጽኦ ያበረክታል ብለን የምናስበው ትምህርት ቤት አካባቢ ነው እና ያንን ታሳቢ ያደረገ እንቅስቃሴ ነው የሚደረገው።
በበጎ ፈቃደኞች አማካኝነት የሚሰጠው የክረምት የማጠናከሪያ ትምህርት መርሃ ግብሩ እስከ መስከረም 30 ቀን 2018 ዓ.ም ድረስ ይቆያል።
አፍሪካ የምትባለው አህጉር በስንት ቀጠናዎች ይከፈላል? በስንት?